መጀመሪያ እድሉ ስለተሰጠኝ አመሰግናለኝ። ስሜ ራኬብ ተረፈ ይባላል። የመጣሁት ከመገናኛ ነው። ሰላም ጤና ይስጥልኝ። እንደምን አደራችሁ የተወደዳችሁ የኢቲቪ ልጆች ዓለም ተከታታዮች፣ የሰዓቱን ዘገባ ይዤላችሁ የቀረብኩት እኔ ራኬብ ተረፈ ነኝ። ወደ ዕለቱ ዘገባ ስናልፍ ህዳር 22 ቀን በሶስተኛ ወር በዓለም አቀፍ ደረጃ የህጻናት ቀን በእንጦጦ ተከበረ። በዕለቱ አስተማሪና አዝናኝ ትዕይንቶች ተደርገዋል። በኢትዮጵያ ለ18ኛ ጊዜ ህዳር 29 ቀን በደማቅ ሁኔታ በሶማሊያ ክልል የኢትዮጵያ ፕሬዚዳንት ሳህለወርቅ ዘውዴና የክልል አስተዳደርና መንግስታት በተገኙበት በጥሩ ሁኔታ ከበሩ። የሰዓቱን ዘገባ ይዤላችሁ የቀረብኩት ራኬብ ተረፈ ነበርኩኝ። ከሌሎች የኢቲቪ የልጆች ዓለም ፕሮግራሞች ጋር መልካም ዕለተ ሰንበት።
ስሜ ሰለሞን ጥላሁን ይባላል። እድሜ 15 ሲሆን የመጣው ከገላኔ ወንዶች አዳሪ ትምህርት ቤት ነው። ዛሬ የማቀርብላችሁ አጠር ያለ ዜና ነው። ጤና ይስጥልኝ የኢትዮጵያ ልጆች፣ ዜና ለልጆች ዝግጅታችን ጀምሯል። በዛሬው ዜና ለልጆች ዝግጅታችን የአቪዬሽን ኢኖቬሽን ኤክስፖ መከፈቱን ነግራችኋለሁ። ከዜናው ጋር እኔ ተማሪ ሰለሞን ጥላሁን ነኝ። አብራችሁን ቆዩ። የአቪዬሽን ኢኖቬሽን ኤክስፖ 2016 ተከፈተ። ፈጠራ ለአቪዬሽን ልህቀት በሚል መሪ ሀሳብ የተከፈተው ኤክስፖ ከታህሳስ 1 እስከ ታህሳስ 6 በሳይንስ ሙዚየም እንደሚቆይ ተገልጿል። በመክፈቻ ዝግጅቱም ከተለያዩ ትምህርት ቤቶች የተውጣጡ ተማሪዎች ተገኝተዋል። ከእነዚህም መካከል ከሞዳ፣ ከገላኔ ወንዶች አዳሪ እንዲሁም ከእቴጌ መነን የልጃገረዶች አዳሪ ትምህርት ቤት የተውጣጡ ተማሪዎች ተገኝተዋል። በመክፈቻ ዝግጅቱም ከዚህም በተጨማሪ በኤክስፖ ላይ ከአቪዬሽን ታሪክ፣ ፈጠራዎች እንዲሁም ከህጻናትና ታዳጊዎች ሚና ጋር የተያያዙ ነገሮች ቀርበዋል። የተለያዩ የአቪዬሽን ቴክኖሎጂ ፈጠራዎች፣ ምርቶችና አገልግሎቶችም ቀርበዋል። ተሰጥኦና ፍላጎቱ ያላችሁ ህጻናት በኤክስፖ ላይ እየሄዳችሁ እንድትጎበኙ እየጋበዝኩኝ የዕለቱን ዜና በዚሁ አጠናቅቃለሁ።
ሰላም ልጆች፣ እንዴት ዋላችሁ? ስሜ ጸቦት ወንደሰን ይባላል። ዛሬ ይዤላችሁ የመጣሁትኝ አዲሱ ስርዓተ ትምህርት ከተጨመሩ ትምህርቶች ውስጥ አንዱ ግብረ ገብ ነው። ግብረ ገብ ትምህርት በመጨመሩ ተማሪዎች፣ ወላጆች እንዲሁም መምህራን የተሰማቸውን ደስታ ባጭሩ እነግራችኋለሁ። ተከታተሉኝ። አዲሱ ስርዓተ ትምህርት ውስጥ አንዱ ግብረ ገብ ነው። ግብረ ገብ ትምህርት በመጨመሩ አንድ ወላጆች፣ ተማሪዎች እንዲሁም መምህራን ከፍተኛ ደስታ ተሰምቷቸዋል። ተማሪዎች ውጤታችንን ከፍ ያደርግልናል፣ እንዲሁም ወላጆቻችንን እንዲሁም አስተማሪዎችን እንድናከብር አድርጎናል በማለት ገለጹ። ወላጆች ደግሞ ልጆቻችን ገና ከስር መሰረታቸው ስርዓት ይይዙልናል በማለት ገልጸዋል። መምህራን ደግሞ ልጆች ወላጆቻቸው በቀላሉ ሊመልሱላቸው የማይችሏቸውን መልሶች እኛ በቀላሉ እንመልስላቸዋለን፣ እንዲሁም ከልጆቻችን ጋር አዲስ ትምህርት በመፈጠሩ ጥሩ ሁኔታን አብረን እናሳልፋለን በማለት ደስታቸውን ገልጸዋል።
ስሜ አይናለም ሙላቱ ይባላል። የመጣሁት ከቀጨኔ ደብረ ሰላም መድኃኔዓለም ነው። እድሜ 18 ነው። ክፍሌ ደግሞ 12ኛ ክፍል ነው። ሰላም ልጆች እንደምናችሁ። ይህ ይቻላል ሾው ነው። እኛ ልጆች እንደምንችል እናሳያቸዋለን። ይህ ይቻላል ሾው እኛ ልጆችን ለማነቃቃት ይህ ይቻላል። እኛ ዶክተር ሆነን ለቤተሰቦቻችን እናሳያቸዋለን። እንችላለን። የማንችለው ነገር የለም። ችለን ሁሌም ወደፊት እንቀድማለን። ይቻላል። ዶክተር መሆን አያቅተንም። ፓይለት መሆን አይከብደንም። እንማራለን። ጠንክረን ሁሌም ወደምንፈልግበት ቦታ እንደርሳለን። ይቻላል። የማንችለው ነገር የለም። ግን ሁሌም ቢሆን ከውስጣችን አንችልም የሚለውን ነገር ማጥፋት አለብን። ሁሌም ቢሆን አይሆንም የሚለውን ነገር ልናጠፋው ይገባል። እንችላለን። የማንችለው ነገር የለም። ሁሌም ቢሆን ጠንካራ፣ ሁሌም ቢሆን ብርቱ ልንሆን ይገባል። ይቻላል። ምንም ነገር ሊበግረን አይችልም። ምንም ነገር ሊጠፋብንም ሆነ ምንም ነገር ቢሆን መንገዳችንን ሊያስተን አይችልም። እንችላለን። ሁሌም ቢሆን ልጆች ከውስጣችሁ እንደምንችል ሁሌም ቢሆን ጠንካራ እንደሆንን ልናሳይ እንችላለን። ሁሌም ቢሆን ካሳባችሁ ሁሌም ፍክች እንድትሉ ለራሳችሁ ቃል ግቡ። እንችላለን። እድል ስለሰጠኝ።
ስሜ ያኔት ጌቱ ነው። የመጣሁት ከሙከጡሪ ነው። ክፍሌ አምስተኛ ነው። ሰላም ሰላም ልጆች፣ እኔ የመጣ ሰላም ሰላም ልጆችዬ፣ እኔ ይዤላችሁ የመጣሁት ግጥም ነው። የግጥሜም ርዕስ ዛሬ ተማሪ ነኝ። ዛሬ ተማሪ ነኝ፣ ራዕይ ያለኝ ዜጋ፣ ነገ ለሀገሬ የምከፍል ዋጋ፣ ጠንክሬ ከጠጣው የእውቀትን ሾርባ ይወጣል ወገኔ ከድህነት ጉድባ። እኔ አዲስ ተክል ነኝ ፍሬ የማፈራ፣ ራሴን የማሰልፍ ከስልጡኖች ግራ፣ የስንፍናን ፈረስ ጉልበቱን ሰብሬ እታያለሁ ነገ በጥበብ ከብሬ። ስላዳመጣችሁ አመሰግናለሁ።
ሰላም ሰላም ተማሪዎች እንደምናችሁ? ሳምንቱ እንዴት ነበረ? አሪፍ እንደነበረ ተስፋ አድርጋለሁ። ዛሬ በሽርሽር ፕሮግራማችን የማስጎበኛችሁ በሰሜን ኢትዮጵያ ክፍል ስለሚገኘው ስለ አክሱም ሐውልት ነው። እስቲ ተማሪዎች ስለ አክሱም ሐውልት ምን ያህል ታውቃላችሁ? አክሱም ሐውልት የሚገኘው በሰሜን ኢትዮጵያ በትግራይ ክልል በአክሱም ከተማ ነው። አክሱም ሐውልት የተሰራው በአራተኛው መቶ ክፍለ ዘመን በንጉስ ኢዛና ሲሆን በዚህም ሶስት ሐውልቶች አሉ። የመጀመሪያው ሐውልት 31 ሜትር የሚያክለው ሲሆን ይህም ትልቁ ሐውልት ነው። ሁለተኛው ደግሞ 24 ሜትር የሚያክለው ሐውልት ሲሆን ይህም በዩኔስኮ የተመዘገበው ነው። ሌላኛው ሐውልት ደግሞ በኢትዮ የጣሊያን ጦርነት ጊዜ ወደ ሮም ከተማ ለረጅም ዘመናት ቆይቶ በኢትዮጵያውያን የዲፕሎማሲያዊ ግንኙነት ወደ ሀገራችን የተመለሰ ሐውልት ነው። በሚቀጥለው የሽርሽር ፕሮግራማችን ደግሞ የማስጎበኛችሁ ሌሎች የኢትዮጵያ ቅርሶች ነው። ከአብራችን ስለነበራችሁ በጣም አመሰግናለሁ።
ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የኢቲቪ ልጆች ዓለም ተከታታዮች፣ የዕለቱን ዜና ማቀርብላችሁ እኔ ነቢያት አማኑኤል ነኝ። አመሰግናለሁ። ባሳለፍነው ሳምንት የብሔር ብሔረሰቦች ቀን በሀገር ደረጃ በሶማሌ ክልል በጅጅጋ ከተማ ተከበረ። የተከበረውም ለ18ኛ ጊዜ ብዝሃነትና እኩልነት ለሀገራዊ አንድነት በሚል መሪ ቃል ነው። የቲቪ ልጆች ዓለምም ወደ ሶሊያና አካዳሚ በመሄድ የተለያዩ ከተማሪዎች ጋር በደመቀ ሁኔታ አክብረዋል። ተማሪዎቹም የተለያዩ ዝግጅቶች ነበሩ። ከዝግጅቶቹ መካከል ግጥም፣ ውዝዋዜ፣ ባህላዊ አመጋገብ፣ ባህላዊ አለባበስን ደግሞ በ fashion show መልኩ አቅርበዋል። የዕለቱን ዜና ያቀረብኩላችሁ እኔ ነቢያት አማኑኤል ነኝ። አመሰግናለሁ።
እንደምን አደራችሁ ውድ የኢቲቪ ልጆች ተከታታዮች፣ ስሜ በጸሎት ተመስገን ይባላል። ዛሬ እናንተ ትወዱታላችሁ ብዬ ያሰብኩትን አቀርብላችኋለሁ። እስከ ፕሮግራሜ ፍጻሜ አብራችሁኝ ቆዩ። የሳይንስ ሼር ካምፓስ አካዳሚ ምክትል ኃላፊ ወይዘሮ ዘላለም ተገዙ በኢትዮጵያ ትልቁን ውጤት ያመጣውን አላዛር ተካ 659፣ ተማሪ ናታኒም 651 ማምጣቷን በመግለጽ የትምህርት ቤቱ ዝቅተኛ ውጤት 529 ነው ብለዋል። የትምህርት አመራሩ ትልቅ ደስታ የተማሪዎቹ የላቀ ውጤት ማምጣት መቻል ነው። በዚህም በሴትም በወንድም ተፎካካሪ ውጤት አላቸው ብለዋል። በሚቀጥለው ዓመትም ተማሪዎች የተሻለ ውጤት ለማስመዝገብ ብርቱ ጥረት ማድረግ አለባቸው። ስላዳመጣችሁኝ አመሰግናለሁ። ምንጭ Students News Channel።
ሰላም ልጆች እንደምናችሁ። ስሜ ደሊና። ይህ የልጆች ዓለም ፕሮግራም ነው። ፕሮግራሙን ዝግጅቱን በመምራት አብሬያችሁ የምቆየው እኔ ደሊና ኃይሌ ነኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ በትህትና ጠይቃለሁ። ዛሬ የማቀርብላችሁ ስለ ሀገራችን ፋና ወጊዋ አትሌት። ፋና ወጊዋ አትሌት ማን ናት? ፋና ወጊዋ አትሌት ኮሎኔል ደራርቱ ቱሉ በመባል ትታወቃለች። ኮሎኔል አትሌት ደራርቱ ቱሉ በኦሮሚያ ክልል በቆጂ ከተማ በ1964 ዓመተ ምህረት ተወለደች። የሯጭነት ሚስጥሯ መገለጥ የጀመረውም በአንደኛ ደረጃ ትምህርት ቤቷ ውስጥ ነበር። በ17 ዓመቷ በሀገር አቋራጭ ሩጫ ላይ አሸነፈች። ማሸነፏን ተከትሎ በ1980 ዓመተ ምህረት ለማረሚያ ቤቶች ስፖርት ክለብ ፈረመች። በአመቱም በኖርዌይ ስታቫንገር ከተማ በ6 ኪሎ ሜትር የመጀመሪያዋ የሆነውን ዓለም አቀፋዊ ውድድር 23ኛ ወጣች። በአመቱም በፈረንሳይ ውስጥ በተደረገው ውድድር ይህንኑ ርቀት በወርቅ ሜዳሊያ አካከሰችው።
እሺ ሰላም ልጆች፣ ስሜ ፍሬህይወት አቡማ እባላለሁ። ዛሬ የተዘጋጀሁበት ፕሮግራም ታናናሾቹ አብሳዮች በሚል የኢቲቪ የልጆች ዓለም ፕሮግራም ላይ ነው። ይህንን ፕሮግራም በማቅረብ ደግሞ አንድ ምግብ ቤት እንሄድና ከአንድ ሼፍ ጋር ጥሩ ቆይታ እናደርጋለን። እናንተም እስከ መጨረሻው ተከታተሉን። እንግዲህ እንደተለመደው ልጆች ዛሬ አንድ ምግብ እናበስላለን። እሱ ምግብ ለማብሰል ከፈለጋችሁ ከቤተሰቦቻችሁ ጋር በመሆን ማብሰል ትችላላችሁ። ምክንያቱም የምናበስለው ምግብ ከእሳት ጋር ስለሚገናኝ እሳት ደግሞ ልጆች መንካት ስለሌለባችሁ ማብሰል ትችላላችሁ። እስከ መጨረሻ አብራችን ቆዩ።
ሰላም ጤና ይስጥልኝ፣ እንደምን አላችሁ? እንኳን ለ18ኛው የኢትዮጵያን ሕዝብ ብሔር ብሔረሰቦች ቀን በሰላም አደረሳችሁ አደረሰን። የብሔር ብሔረሰቦችን በዓል ለማክበር እዚህ የተገኛችሁ ህጻናት፣ ወላጆች እንዲሁም ጥሪ የተደረገላችሁ እንግዶች እንኳን በደህና መጣችሁ። የዘንድሮ የብሔር ብሔረሰቦች በዓል ብዝሃነትና እኩልነት ለሀገራዊ አንድነት በሚል መሪ ቃል ይከበራል። ብሔር ብሔረሰቦች እኛ ኢትዮጵያውያን ልዩነታችንን በአንድነታችን የምናከብርበት አኩሪ ባህላችን ነው። አለባበሳችንን፣ አመጋገባችንን፣ ባህላችንን፣ ቅርሶቻችንን፣ ትውፊቶቻችንን እና ህብረ ብሔራዊነታችንን የምናስተዋውቅበት ድንቅ ባህላችን ነው። እንግዶች ዛሬ የተለያዩ ባህሎችን የምናስተዋውቅበት፣ የምንማማርበት፣ የምንዝናናበት አሪፍ እና ምርጥ ፕሮግራሞች ይኖሩናል። ከዚህ በመቀጠል ብሔር ብሔረሰቦች የሚለው ሙዚቃ በብሔር ብሔረሰብ አልባስ የደመቁ ልጆች ሙዚቃውን ያቀርቡናል። አብራችሁን ቆዩ።
በመጀመሪያ እድሉ ስለሰጠኝ አመሰግናለሁ። አሁን ማቀርብላችሁ በብዙ ሀገሮች የሚነገርን ጣፋጭ ታሪክ ነው። በአንድ ሀገር የሚኖር አንድ ታዳጊ ወጣት ነበር። በወጣቱ መኖሪያ ቤት አካባቢ የሚያልፍ የባቡር ሀዲድ አለ። ሁልጊዜም በባቡር ሀዲዱ ዳር ቆሞ እጁን እያውለበለበ ተጓዦችን በፍቅር ሰላም ስለሚላቸው መንገደኞቹ ይወዱታል። የባቡር ሹፌሮቹም ትንንሽ ስጦታ ይወረውሩለታል። አንድ ማለዳ ግን ታዳጊው የተዘረጋውን ሀዲድ የተሸከመው ድልድይ ፈርሶ ይመለከታል። ባቡሩ ካልቆመ ተሳፋሪው እንደሚያልቅ ስላወቀ የለበሰውን ቀይ ሸሚዝ አውልቆ በእጁ በመያዝ የባቡሩን መምጣት መጠባበቅ ጀመረ። ባቡሩን በአካባቢው እንደደረሰ ልጁ ሸሚዙን እያውለበለበ በመሮጥ "እባክህ አቁም፣ ድልድዩ ተሰብሯል" እያለ መጮህ ጀመረ። ሹፌሩና መንገደኞቹ ግን ለሰላምታ መስላቸው ሰላምታ ሰጡት። ልጁም እያለቀሰ ቢጮህም ጭንቀቱን የተረዳው የለም። ባቡሩ ወደ ፈረሰው ድልድይ እየተጠጋ ሲሄድ ልጁ ባቡሩን ደብድቦ ለማስቆም ሲሞክር በመውደቁ ባቡሩ ገደለው። ይህንን ሁኔታ በመስታወቱ ይከታተል የነበረው የባቡሩ ሹፌር ባቡሩን ካቆመ በኋላ በልጁ ተናዶና ተቆጥቶ ወርዶ ሁኔታውን ሲያጣራ ለካንስ ያ ታዳጊ ለሕይወቱ ሳይሳሳ ራሱን አሳልፎ የሰጠው ለባቡሩ ተሳፋሪዎች ነበር። እድሉ ስለተሰጠኝ አመሰግናለሁ።
ስሜ ኤልሮይ ገረሞ ይባላል። እድሜ 13 ነው። ዛሬ ይዤላችሁ የመጣሁት ስለ አርቲስት አፈወርቅ ተክሌ የህይወት ታሪክ ነው። አብሬያችሁ ምቆየው እኔ ኤልሮይ ገረሞ ነኝ። አብራችሁኝ ቆዩ። አርቲስት አፈወርቅ ተክሌ ከእናታቸው ከወይዘሮ ፈለቀች የማታወርቅና ከአባታቸው አቶ ተክሌ ማሞ ጥቅምት 13 ቀን በ1925 ዓ.ም በሰሜን ሸዋ የነገስታት ከተማ አንኮበር ላይ ተወለዱ። በ15 ዓመታቸው ለከፍተኛ ትምህርት ተመርጠው የምህንድስና ትምህርታቸውን ለመከታተል ወደ እንግሊዝ ሀገር አቀኑ። በዚያም ምን ያህል ረጃጅም ፎቆች እንዳሉና እንዴት እንደተገነቡ መገንዘብ ያዙ። ነገር ግን አስተማሪዎቻቸው አፈወርቅ ተክሌ ለኪነ ጥበቡ ዝንባሌ እንዳለው በመገንዘብ ወደ ኪነ ጥበቡ ዓለም እንዲገባ አስተዋጽኦ አድርገዋል። አፈወርቅ ተክሌ ለዚች ሀገር በስዕል ዘርፈ ብዙ አበርክቶቶችን እንዲሁም ቤታቸውን ለስዕሎቻቸው ጋለሪ በማድረግ አስተዋጽኦ አድርገዋል። ከዚያም ባለፈ በኪነ ጥበቡ ዙሪያም አሻራ ጥለው አልፈዋል። እንዲሁም በስራዎቻቸውና በስዕሎቻቸው የሎሬትነት ሽልማትን አግኝተዋል። አርቲስት አፈወርቅ ተክሌ ባደረባቸው ጽኑ ሕመም ምክንያት ሚያዝያ 2 ቀን 2004 ዓ.ም ላይ በተወለዱ በ79 ዓመታቸው በካዲስኮ ሆስፒታል ሕክምናቸውን እየተከታተሉ ሳለ ሕይወታቸው ሊያልፍ ችሏል። ስላዳመጣችሁኝ አመሰግናለሁ።
ስሜ ዮሴፍ ደረጀ ይባላል። የዕለቱ ዜናችንን ጀምረናል። ከዜናው ጋር ዮሴፍ ደረጀ ነኝ። አብራችሁን ቆዩ። ዓለማችን ስጋት ላይ ከጣሉ አበይት ጉዳዮች አንዱ የትራፊክ አደጋ ነው። በትራፊክ አደጋ ምክንያት በየዓመቱ ብዙ ሚሊዮን ሰዎች ሕይወታቸውን ያጣሉ ወይም የአካል ጉዳተኛ ይሆናሉ። በአዲስ አበባ በየዓመቱ የብዙ ሺህ ሰዎች ሞትና የአካል ጉዳት አደጋዎች ይመዘገባሉ። እንዲሁም በብዙ ሚሊዮን የሚገመት የንብረት ጉዳቶች ተከስተዋል። አሽከርካሪዎችና እግረኞች የመንገድ አጠቃቀም ለአደጋ መባባስ እንደ ምክንያት ይገለጻል። ከዜናዎቹ ጋር ዮሴፍ ደረጀ ነበር። ሰላም።
ስሜ ሲፈናን አበበ ይባላል። የአምስተኛ ክፍል ተማሪ ሲሆን ዛሬ ይዤ የመጣሁት ስለ ኢቢሲ ነው። ኢቢሲ የተመሰረተው በ1955 ሲሆን።
አመሰግናለሁ።
እንደምን ቆያችሁኝ? እኔ ናሲፍ ሙሉቀን ነኝ። እነሆ ሁሌ በየሳምንቱ ወደ እናንተ የሚቀርብላችሁ ኑ እንማር ፕሮግራማችን ተጀምሯል። በዚህ ፕሮግራማችን ላይ የተለያዩ ታላላቅ ሰዎች ግለ ታሪክ እንዲሁም ስኬታማ የሆኑ በሀገራችን ውስጥ የሚገኙ ታላላቅ ሰዎችን ጥያቄ የምንጠይቅበት፣ በተጨማሪም አዝናኝ፣ አስተማሪና ግንዛቤ አስጨባጭ ናቸው ብለን ያሰብናቸውን አጫጭር ድራማዎች ወደ እናንተ የምናቀርብበት ዝግጅታችን ተጀምሯል። እስከ ዝግጅታችን ፍጻሜ ድረስ አብራችን ቆዩ።
ሰላም፣ ስሜ ፌቫን ዮሐንስ ይባላል። 16 ዓመቴ ነው። ዛሬ የማቀርብላችሁ ግጥም ነው። የግጥሜ ርዕስ የሴት ልጅ። ጎንበስ ቀና ብላ ለሀገር ኗሪ፣ 9 ወር ሳትደክም በሆዷ ተኝቼ፣ በጀርባዋ አዝላኝ እስክሄድ በእግሮቼ፣ ተደፍታ ስታነድ ምግቡን ለማብሰል፣ እንጀራ ስትጋግር ፊቷ መስሎ ከሰል፣ ሳጠፋ ገስጻኝ እንዳልኮራ መክራኝ፣ አይዞሽ እያለችኝ ልቤ እንዳይፈራ፣ የሴት ልጅ ይለኛል ያዋረደኝ መስሎት፣ ስድብና ሙገሳ መለየት ተስኖት፣ አዎ የሴት ልጅ ነኝ ያውም የጀግናዋ። ስላዳመጣችሁኝ አመሰግናለሁ።
ስሜ በጸሎት አያሌው ይባላል። እድሜ 10 ነው። ዛሬ የማቀርብላችሁ ስለ ዘጠኙ ፕላኔቶች ሲሆን ልዩ ልዩ የሆኑበትንና የሚታወቁበትን ነገሮች እንደየቅደም ተከተላቸው ይሆናል። በመጀመሪያ ላይ የምናገኘው ፕላኔት ሜርኩሪ ይባላል። ሜርኩሪ ትንሹና ፈጣኑ ፕላኔት ነው። እንዲሁም ሜርኩሪ ለፀሐይ ደግሞ በጣም ቅርቡ ፕላኔት ነው። በፀሐይ ዙሪያ ለመዞር 88 ቀን ይፈጅበታል። ሁለተኛው ፕላኔት ደግሞ ቬነስ ይባላል። ትንሽና ድንጋያማ ፕላኔትን በመባል ይታወቃል። ሶስተኛዋ ደግሞ ምድር ነች። ምድር ክብ ስትሆን 75%ቷን የሚሸፍነው ውሃ ነው። ምድር በፀሐይ ዙሪያ ለመዞር 365 ቀን ይፈጅባታል። በራሷ ዙሪያ ለመዞር ደግሞ 24 ሰዓት ይፈጅባታል። አራተኛው ፕላኔት ደግሞ ማርስ ይባላል። ማርስ ቀዩ ፕላኔት በመባል ይታወቃል። ምክንያቱም በአፈር ውስጥ ባለው iron ምክንያት ነው። ሁለት ጨረቃም አለው። አምስተኛው ደግሞ ጁፒተር ነው። ትልቁ ፕላኔት ነው። በጣም ብዙ ጨረቃ ያለው ፕላኔትም ነው። ከዘጠኙም በላይ ከ79 እስከ 80 ጨረቃዎች አሉት። ስድስተኛው ፕላኔት ደግሞ ሳተርን ነው። ሳተርን እሱም በከበበው ቀለበቶቹ ይታወቃል፣ ወይም ባለቀለበቱ ፕላኔት በመባል ይታወቃል። ሰባተኛው ደግሞ ዩራኑስ ይባላል። በጣም ብርዳማው ፕላኔት በመባል ይታወቃል። እንደ ሳተርን እሱም ቀለበቶች አሉት። ስምንተኛው ደግሞ ኔፕቱን ይባላል። ሰማያዊ ፕላኔት በመባል ይታወቃል። በጣም ትልቅ ነው። ይህም ዩራኑስ፣ ሳተርን እና ጁፒተር አንድ ላይ ሆነው እኩል ናቸው። የመጨረሻው ደግሞ ፕሉቶ በመባል ይታወቃል።